ላሃ ማርያም ዘተስዓቱ ሰዓተ መዓልት። ልመናዋ ክብሯ ለዘላለሙ ከእኛ ጋር ይኑርና አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን የብህንሳ ኤጲስቆጶስ አባ ሕርያቆስ ድንግል ማርያም እመቤታችን ስላለቀሰችው ልቅሶ በዛሬው ቀን የደረሰው ድርሳን ይህ ነው። ልመናዋ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ወደ ዮሐንስ ቤትም በደረሰች ጊዜ አልዘገየችም። ወደ ቀራንዮ ተመልሳ ልትሄድ የተወዳጅ ልጇንም የመከራውን ፍጻሜ ታይ ዘንድ ቸኮለች እንጂ። በመስቀል ላይ ነፍሱን በፈቃዱ ሰጥቶ ዝም ባለ ጊዜ በምድር ላይ ስለሆነው ንውጽውጽታ በሰማይም ስለተደረጉ አስደናቂ ታምራቶች ሀገሪቱ ሁሉ ተሸበረች። ድንግል እመቤታችንም ምድር ስትናወጽ ጨለማም በምድር ሁሉ ስትሰለጥን አይታ እነሆ እነዚህ ተአምራቶች የልጄ የሞቱ ምልክቶች ናቸው ብላ ጮኸች። እንዲህም ስትል ዳግመኛ ዮሐንስ ደርሶ እያለቀሰ ከእርሷ ዘንድ ቆመ። ድንግል እመቤታችንም ዮሐንስ ሆይ በመስቀል ላይ ልጄ በእውነት ሞተን? አለችው። እርሱም ራሱን ዝቅ አድርጎ እናቴ ሆይ አዎን ሞተ አላት። ከዚህም በኋላ ታላቅ ልቅሶ ሆነ። በዚያችም ሰዓት ድንግል እመቤታችንን ፍጹም ጩኸትና ልቅሶ ጸናባት። በመረረ ልቅሶም እየጮኸች ልጄ ሆይ ከዚህ ካገኘ የሞት ጻር የተነሳ ግፌን የሚመለከትልኝ ሹም ወይም በሐዘን የተሰበረውን ልቤን አይቶ በማስተዋል የሚፈርድልኝ ዳኛ አላገኘሁም አለችው። መኮንን ሆይ እንደ ሕጉ የምትፈርድስ ቢሆን ኖሮ ንጉሥ ልጄን እንደ ራበው እንደ ጠማው የአይሁድ ወገኖች ባልሰቀሉትም ነበር። አንተም ሊቀ ካህናት በእውነት ፈራጅ ብትሆን ባሪያ በጌታው ፈንታ መሞት በተገባው ነበር። ሹም ሆይ በቅን የምትፈርድ ቢሆን ልጄን በበርባን ፈንታ ባልሰቀልኸውም ነበር። አንተም ሊቀ ካህናት በእውነት የምትፈርድ ቢሆን ከልጄ ይልቅ ይሁዳ ለሞት የተገባው በሆነ ነበር። ሹም ሆይ ፍርድን የምታቅ ቢሆን ልጄን ሥጋውን አራቁተህ መስቀል ባልተገባህም ነበር። ሊቀ ካህናት ሆይ በቅን የምትፈርድ ብትሆን ወንበዴውን አድነህ ጻድቁን ባልገደልከውም ነበር። ዳኛ ሆይ መልካም ፍርድን የምታውቅ ቢሆን ኖሮ ጦሮች በላይ ላይ ሲያንዣብቡ ጽኑ የሆነውንም ባልገደልከው ነበር። አንተም ሊቀ ካህናት በቅን የምትፈርድ ብትሆን የጌታህን ፊት ባፈርክ ነበር። እኔስ ስለ ጦርነት ሰልፍ ስሰማ የንጉሥ ልጅ በጦርነት ውስጥ የተያዘ እንደሆነ እንዳይሞት ስለ እርሱ እጅግ በርትተው እየተዋጉ ወደ አባቱ በፍጹም ጌትነትና ክብር እስካደረሱት ድረስ ይጠብቁታል። ሊቀ ካህናት ሆይ ለምን እንዲህ ሆነ? በጠየቅከው ጊዜ እውነቱን አስረዳ። ግን ባንተ ዘንድ የተጠላ ሆነ። ሐሰትን ወደድክ፣ እምነትህንም በሐሰቱ ላይ አጸና። እንግዲህ ከእውነተኛው ከእርሱ በቀር ማንን ትጠይቃለህ? በፊት የቆመው እርሱ እውነተኛ እንደሆነ አታውቅምን? እርሱም በእውነት ሕይወት ነው። ንጽሕት ድንግል ሆይ በኢየሩሳሌም ከተማ በዚህች ትውልድ መካከል የሆነውን ታላቅ ግፍ እይ። እነሆ ከእርሱ በሚበልጠው ላይ ተሰብስበው ለሞት ፍርድ ሰጥተውታልና። ከዚህ ሁሉ በኋላ ክርስቶስ በመስቀል ላይ እንደሆነ የመቶ አለቃው ይህ ሰው የእግዚአብሔር ልጅ ነው ብሎ መሰከረ፣ አመነ። እሊህ ታምራቶቹ በሁሉ ዘንድ ታመኑ። በእንጨት መስቀል ላይ ሳለም ምዕመናን ሁሉ በአንድነት አለቀሱለት። ስለ ጌታ ስቅለት ከሄሮድስ ዘንድ የመጣው የመቶ አለቃ ጲላጦስ ልኮ አስመጥቶ ወደ ቤቱ አስገብቶ ወንድሜ ሆይ ይህን ጻድቅ ሰው አይሁድና ሄሮድስ ያደረጉትን አየህን? ይህ ሁሉ ተአምራት በምድር እስኪሆን ድረስ በግፍ ሰቀሉት። ወንድሜ ሆይ በእውነት እነግርሃለሁ፣ እነዚህ ክፋቶች ሁሉ የተፈጸሙት በሄሮድስ ምክር እንጂ በእኔ ፈቃድ አይደለም። እኔ እንዳይሞት ልተወው ወደድኩ። ነገር ግን ሄሮድስ በዚህ ደስ እንደማይለው ባየው ጊዜ ይሰቅሉት ዘንድ ለአይሁድ ሰጧቸው እንጂ። ተመልከት፣ አሁን ለእግዚአብሔር ስለ ሰቀልነው ልጁ ምን ብድርን እንከፍለዋለን አለው። የመቶ አለቃውና ባለጦሩ ከጲላጦስ ጋር ደሙ በሄሮድስና በካህናት አለቆች ላይ ነው እያሉ መራራ ልቅሶን አለቀሱ።
በዚያን ጊዜ ጲላጦስ ልኮ የካህናት አለቆች ቀያፋና ሐናን ወደ ጉባኤው አስጠርቶ፣ እናንተ በግፍ ደምን የምትጠጡ ተኩላዎችና ቀበሮች በእንጨት መስቀል ላይ ወደ ሞተው የናዝሬት ሰው አሁን ተመልከቱ፣ ደሙም በእናንተና በልጆቻችሁ ላይ ይሁን አላቸው። እነርሱ ግን ደስ በመሰኘት እያፌዙ ደረታቸውንም እየደቁ ፊታቸውንም እየነጩ እስከ ሺህ ትውልድ በእኛና በልጆቻችን ላይ ይሁን አሉ። ጲላጦስም ይህ ሁሉ ተአምር በሰማይና በምድር ከተገለጠ በኋላ ዛሬም ከሕዝቡ ሁሉ ጋር አትፈሩምን? አትደነግጡምን? አላቸው። እነርሱም እንደ ሕጋችን ፈጽመናል፣ ስለምን እንፈራለን እንደነግጣለን አሉት። ጲላጦስም የሐሰት ሕግ ፈጸማችሁ እንጂ ይህ ሕግ አይደለም አለ። አንተም ሊቀ ካህናት የተባልኸው እነሆ ልብሶች ተቀደዋል። ሕጉም ሊቀ ካህናቱ ልብሶቹን በቀደደ ጊዜ ከክህነት አገልግሎት ይከልከል ይላል። ቀያፋም እኔ ልብሴን የቀደድኩት እርሱ በእግዚአብሔርና በሕጋችን ላይ የስድብ ቃል ስለተናገረ ነው ብሎ መለሰለት። ጲላጦስ እንግዲህ በሊቀ ካህናት ሥርዓት ወደ መቅደስ አንተ እንድትገባ አልፈቅድልህም፣ እንደ ሕግ አፍራሽ እንጂ። አንተ ወደ መቅደስ እንደገባህ ሌላው ቢነግረኝ ቸብቸቦውን ካንተ ላይ ቆርጣለሁ አለው። ቀያፋም ካንተ በፊት ብዙ ጊዜ አልፏል፣ ብዙዎችም ሹማምንት የሚቀድሙ አሉ። እስከ ዛሬ ካህናት አለቆችን ወደ መቅደስ መግባት የከለከላቸው አለን ብሎ መለሰለት። ይህንንም ያለ የሄሮድስን ሥልጣን በመተማመን ነበር። ጲላጦስም ይህን ሁሉ ተአምር ስታይ ከዚህ ሁሉ በኋላ አሁንም ልብህ አያምንምን አለው። ሊቀ ካህናት የተባለ ቀያፋም አንተስ በዚች አገር አዲስ ተክል ነህ፣ ይህ ምልክት የሆነበትን ነገር የተደረገውንም አታውቅም። ይህ ይቅርታ የሚደረግበት የመጋቢት ወር ፀሐይና ጨረቃ ዑደታቸውን ፈጽመው ተራክበው የሚያደርጉበት ሲሆን በዚሁ ወር መሰሪያኖች ጨረቃን እንደ ደም የሚሆንበትን ያደርጋሉ። የፀሐይንም ብርሃን በሥራ ኃይል ይስባሉ። የአጋዚያንን ተግባር ይመረምራሉ። የስንዴውን የወይንንና የዘይትን ፍሬዎች በማዘጋጀት ይህንን የመሰለውን ቀያፋ በሐሰት ይናገር ነበር። ጲላጦስም ከወንበሩ ተነስቶ አንተ እርሱን ከመጥላት የተነሳ በዓለም ሁሉ ላይ መዓትን ልታመጣ ትወዳለህ ብሎ ከቆዳ በተሠራ በደረቀ በትር ደበደበው፣ ጽሙንም ነጨው። የመቶ አለቃውና ባለጦሩ ከሕይወት ይልቅ ሞት ይገባል እያሉ ያንን ሊቀ ካህናት ይዘልፉት ነበር። በአንድነትም ከዘለፉት በኋላ ወደ ቤተ መቅደስ ይዘውት ሄዱ። ወደ ንጉሥም ይወስዱት ዘንድ ተስማሙ። የድንግል ማርያም በረከት የተወዳጅ ልጇ ምሕረት ከእኛ ጋር ይኑር ለዘላለሙ አሜን።